እስቲ መጽሐፍ ቅዱስ የያዛችሁ ሰዎች ሉቃስ ወንጌል ምዕራፍ 18ን አውጡልኝ። ያው እንደምታውቁት እኔ ቅድሚያ የምሰጠው ለእግዚአብሔር ቃል ነው። ከዛ በኋላ የእግዚአብሔር ቃል ከመጣ በኋላ እግዚአብሔር ደግሞ መንፈሱን ያፈሰዋል። አሜን። የእግዚአብሔር ቃል ሲናገር ምን ይላል? ቃሉን በሰሙት ሁሉ ላይ መንፈስ ወረደባቸው ይላል። እና ዛሬ እንደተለመደው ቃል ብቻም ሳይሆን የእግዚአብሔርን የቃሉን መንፈስ ይዛችሁ ትወጣላችሁ። ጨብጡትና እንደዚሁ ቃሉን እሰማለሁ መንፈስ እቀበላለሁ በሉ እስኪ። ቃሉን እየሰማው መንፈስ እካፈላለሁ በሉ እስኪ። የሚያምን ሰው ጮሆ አሜን ሲል ይሁንለት። ዛሬ እንድናገራችሁ በመንፈሴ የሞላኝ ስለ ጸሎት ነው። አሜንታችሁን አልሰማሁትም። እስቲ ጸሎት በሉ እስቲ፣ ድገሙ እስቲ፣ ድገሙ አሁንም እስቲ ጸሎት። በጣም ብዙ ሰው የተወሰነው ሰው ለጸሎት ያላቸው ነገር ነቅቷል፣ ተነቃቅተዋል። በአብዛኛው ደግሞ ጸሎት የሚባለውን ነገር እንደ ትግል ቆጥሮ ትቶታል። ስለዚህ አይ ዝም ብሎ ጸሎት ብዙም አስፈላጊ አይደለም ብለው የሚያምኑ ሰዎች አሉ። ጸሎት እጅግ በጣም ኃይል ያለው ነገር ነው። በትምህርት መልክ አይደለም የምነግራችሁ፣ አጭር የሆነ ስብከት ነው የምናገረው፣ ግን ወሳኝ ነገር እናገርባችኋለሁ። እየተናገርኩ ብዙዎቻችሁ ላይ አጥንታችሁ ውስጥ ጭምር የጸሎት መንፈስ ይገባባችኋል። እስቲ አንድ ሰው ጮሆ አሜን ይበል እስቲ። እስቲ ስንቶቻችሁ የጸሎት መንፈስ ትፈልጋላችሁ? ይሄ በቃ መጸለይ እፈልጋለሁ፣ ቀንና ሌሊት በህልውናው ስር በመገኘቱ ስር ማሳለፍ እፈልጋለሁ። ዛሬ እግዚአብሔር የጸሎትን መንፈስ በእኔ ላይ እንዲያመጣ እፈልጋለሁ የሚል ሰው ጮሆ አሜን ይበል እስቲ። በጣም ብዙ ሰዎች፣ ብዙ አገልጋዮች፣ ብዙ ክርስቲያኖች ረጅም ጊዜ ለጸሎት የሚሰጡበትን ጊዜ ትተዋል። የአብዛኞች የጸሎት መሰዊያ በመንፈስ ቢታይ አቧራ የጠገበ ነው። ዛሬ እግዚአብሔር በመንፈሱ አንድ ነገር ያደርጋል። አቧራ የጠገበውን መሰዊያችሁን ያጸደዋል እግዚአብሔር። አንዳንዶቻችሁ ከዛሬ ከዚህ ቀን ጀምሮ ልክ ስትንበረከኩ ተለማምዳችሁ የማታውቁት እኔ አይቻለሁ። እየጸለይኩ ምን አሳየኝ? ደመና አይነት ነገር በመሰዊያቸው ላይ ሲመጣ አየው። ተለማምዳችሁት የማታውቁት የእግዚአብሔር መገኘት፣ የእግዚአብሔር ህልውና በመሰዊያችሁ ላይ ይመጣባቸዋል። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ቁጭ በሉ። በጣም በጣም እኔ ከአገልግሎቴ ከተሰጡኝ እግዚአብሔር ብዙ ስጦታዎች በእኔ ውስጥ ቢያስቀምጥ ከተሰጠኝ ስጦታ ሁሉ በጣም የምወደውና የማከብረው የእግዚአብሔርን ህልውናና መገኘት ነው። ምክንያቱም የእግዚአብሔር መገኘት ህልውና የሌለ prophetic አገልግሎት deliverance በለው healing በለው ምንም በለው ይሄ ትምህርትም በለው በቃ ድርቅ ያለ አንዳንዱ አለ ታውቃለህ፣ ዶክትሬት አለው PhD አለው ቃልን ግልብጥብጡን አውጥቶ ግን ሲናገር ጠብ የሚል ነገር የለም። ምን ይጠቅመናል? ያው እኮ በቃ ማለት ግን ከዚህ በኋላ የሚነሳው generation ገና ቃሉን ለመናገር ሲቆሙ የእግዚአብሔር ደመና ይመጣል። ጉባኤውን ሲተነብዩ ደመናው ይመጣል። ሲፈውሱ ደመናው ይመጣል። ሲናገሩ ደመናው ይመጣል። ጎዳና ላይ ወጥተው ሲመሰክሩ ደመናው አብሯቸው ይሆናል። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ስለዚህ መንፈስ እስቲ መንፈስ ተካፍዬ እወጣለሁ በሉ። የእግዚአብሔርን ቃል እየሰማው በሉ እስቲ የእግዚአብሔር መንፈስ ይመጣብኛል በሉ እስቲ። አንዳንዶቻችሁ ስማችሁ ሳይጠራ ትንቢት ሳይነገራችሁ የቃሉ መንፈስ ያገኛችኋል። የቃሉ ቅባት ያገኛችኋል። ታሪካችሁ እንደቀድሞ አይቀጥልም። አንድ ያመነ ጮሆ አሜን ይበል እስቲ። ቁጭ በሉ። የእግዚአብሔር የቃሉ መንፈስ ለዛ ነው ቃሉን በሰሙት ሁሉ ላይ ምን ወረደባቸው? መንፈስ። ይሄ መንፈሱን በደንብ ከያዛችሁ ስትዘምሩ ይመጣል፣ ስትሰብኩ ይመጣል። ጎዳና ላይ ወጥታችሁ ራሱ ኢየሱስ ያድናል ገና ስትሉ አመፀኛው የሆነ ሰውዬ እንዲሁ ዝልፍልፍ ማለት ይጀምራል። ምን እንደነካው አያውቅም። የእግዚአብሔር እሳት ይነካዋል ማለት ንገሩ። ዛሬ ቃሉን ትሰማለህ፣ የቃሉ መንፈስ ያገኘሃል በሉት። ቁጭ በሉ። ሃሌሉያ። መንፈሱን ተቀብዬ እወጣለሁ በሉ። እስቲ አንድ ሰው ጮሆ አሜን ሲል ይሁንለት። ጌታ ኢየሱስ 3 ዓመት ተኩል መቼም እኛ ከኢየሱስ በላይ አይደለንም አይደለንም። ኢየሱስ 3 ዓመት ተኩል አስተምሯቸው እዚህ ድረስ ካደረሰ በኋላ ኃይል እስክትቀበሉ ድረስ አለ ኢየሩሳሌም ቆዩ። አሁን በጣም ቃል ተሞልታችኋል አለ።
ይህም ብቻ ይዛችሁ ከወጣችሁ መንፈስ ይሄ ምንድን ነው የሚባለው? ይሄ ውሃ የሚሞላበት አምጡልኝ እንጂ ቶሎ ቶሎ ፊት ለፊት ይሄ የሚገፋው በርሜል። አዎ። እና ይሄ በርሜል የሚሉትን ነገር እስቲ ኮብልስቶን ላይ ግፉት በባዶውን ምንድን ነው የሚለው? ቃቃቃቃቃ ኳኳኳኳ። ልክ መንፈስ የሌለበት ነገር ሁሉ እንደዛ ነው። ደግሞ ያንኑ በርሜል ውሃ ሙሉትና ግፉት። ንገሩት፣ ያንተ ነገር በሉት እስቲ ከጩኸት የዘለለ ከልፍልፋ የዘለለ ይሆናል በሉ እስቲ። መንፈሱን ተሞልተህ ትወጣለህ በሉ። ጠግበ ማንቶራ ባሻታር ይኸውልህ አንዳንድ ሰዎች ላይ ምን ያለው ልክ እንዴት ልበላ የመንፈስ ግሳት በመንፈስ ይኸውላችሁ ይሄ ውስጣችሁ ውስጣዊ መንፈሳችሁ ተሞልቶ ነፍሳችሁ በመንፈስ ረስርሳችሁ ከዚህ ስትወጡ where is the devil now? ያስጨነቀኝ የታለ? ያስለቀሰኝ የታለ? እስቲ አንድ ሰው ጮሆ አሜን ይበልስ። ንገሩት፣ የቃሉን መንፈስ ተቀብዬ እወጣለሁ በሉ እስቲ። ስለዚህ ኃይል እስክትቀበሉ በኢየሩሳሌም ቆዩ አላቸው። ልክ ከ10 ቀን በኋላ ባለ 50 የተባለ ቀን ላይ የጸለዩ እኮ ነው። አንድ ልብ አንድ ሐሳብ። የሁሉም ልብ ተከፍቶ ቢታይ መንፈስ ቅዱስ የሚል ብቻ ነው። አሁን ችግሩ እኮ ምን መሰለህ? ሰባት ሆነው ገብተው ሰባቱ ሰባት ሐሳብ ነው ይዘው ጾም ጸሎት የሚገቡት። ሰማይ እንዴት ይስማ? በአንድ ልብ በአንድ ሐሳብ በአንድ መንፈስ። አሁን ለምሳሌ እዚህ ጋር ስድስት ሰው ነው ያለ። ስድስቱም ልብ ውስጥ ያኔ 120ዎቹ ሲጸልዩ ከፍቶ ሲያይ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ መንፈስ የተስፋው ቃል የት አለ ወዴት ነው ሲሉ ድንገት ምን አለ? ድንገት እንደሚነጥቅ አውሎ ንፋስ ከሰማይ የነበሩበትን ቤት ዛሬ ድምጽ ይመጣላችኋል፣ ተሞልታችሁ ትወጣላችሁ። አንድ ሰው ጮሆ አሜን ይበልስ። አሁን ስለ ጸሎት ላስተምራችሁ አይደለም፣ ብዙ ጊዜ አስተምሬያችኋል። ዛሬ ግን የጸሎትን መንፈስ ይዛችሁ ትወጣላችሁ። ንገሩ፣ ዛሬ ማታ በሉት እስቲ የጸሎት መንፈስ ይዤ እወጣለሁ በሉ እስቲ። የጸሎት ኃይል ይዤ እወጣለሁ በሉ እስቲ። ከዛሬ ጀምሮ በሉ እስቲ ስንበረከክ ደመና ይመጣል በሉ እስቲ። አንድ ሰው ጮሆ አሜን ሲል ይሆንለት። ቁጭ በሉ። ምን ነበረ ሳይ የነበረው? ልክ ሰማያዊ የሚመስል ደመና በሰዎች መሰዊያ ላይ ሲመጣ፣ ያ ልክ ደመና ሲመጣ ያሉበት ቦታ በብርሃን ሲሞላ አየው። ከዚህ በኋላ አንዳንዶቻችሁ ላይ ዛሬ የሚመጣባችሁ ይሄ ተንበርክኮ ገና 5 ደቂቃ ተንበርክከ እንቅልፍ በዛው የሚወስድህ ዛሬ መታና ገና ስትንበረከክ ራእይ ማየት ትጀምራለህ። ድምፅ መስማት ትጀምራለህ። አቁም አቁም የሚል ይቀርና ቀጥል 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 ገና ነው የሚል የጸሎት መንፈስ ዛሬ ይውረድባችሁ በኢየሱስ። እስቲ ጩና ጸሎት በሉ እስቲ ጸሎት። ቁጭ በሉ። በግል በጋራ በቤተሰብ ደረጃ በቤተ ክርስቲያን ደረጃ በሀገር ደረጃ ትልቅ ነገር መቀየር የሚችለው ምንድን ነው? ጸሎት። አሁን ካያችሁ በዚህ ዘመን ረጅም ምንድን ነው ፊልም ቁጭ ብለህ እይ ብትሉት አንድ ሰው ቁጭ ብሎ ያያል። ረጅም ሰዓት ግን ጸልይ ብትሉት አይጸልይም። ለምን ይመስላችኋል? እንደው ዝም ብሎ ማለት ለምን ይመስላችኋል? ረጅም ሰዓት ፊልም ስታዩ ምንም አይመስላችሁ ከሆነ ረጅም ሰዓት ለመጸለይ ስትሉ ለምን እንደሚያስጠላችሁ? ጸሎት ላይ ነገር አለ ማለት ነው። አሜን በለዋ። አለ ማለት ነው ጸሎት ላይ። አሁን በሰላም ዝም ብለህ ከሰዎች ጋር ረጅም ሰዓት ስታወራ ምንም ያልመሰለ ወጋው ስትል የሆነ የሚያስፈራ ነገር ከመጣብህ የሆነ ስራ ጀምረሃል ማለት ነው። ንገሩት፣ ጸሎት ኃይል አለው በሉት እስቲ። የኛ የምናመልከው አምላክ ዓይን ያለው የማያይ፣ ጆሮ ያለው የማይሰማ፣ እጅ ያለው የማይዳስስ አይደለም። እሱ የአሕዛብ አምላክ ነው። የኛ አምላክ ዓይን አለው ያያል፣ ጆሮ አለው ይሰማል፣ አንደበት አለው ይናገራል። ዛሬ በኢየሱስ ስም የተለየ የጸሎት መጎናጸፊያ እላያችሁ ላይ ይወድቅባችኋል። እኔ ይታየኛል። እንደው የሆነ ቦታ ጠብቆ የሚጸልይ ትውልድ ሳይሆን ባገኘበት ሁሉ። ይኸውልህ፣ ታክሲ ውስጥ ስትገባ ማንታራ ባሻካታ፣ መስሪያ ቤት ራሱ እየገባ ቁልፍን ይዘራ ባሻ ታለማ። አንዳንዱ ነገር ይዞ ነው የሚገባው ታውቃለህ። ዝም ብሎ ይኸውልህ ችግር እያወራ ነው የሚገባው። አሁን ዛሬ መንፈስ ስለምትቀበሉ ነገ ጠዋት ስትነሱ ገና እንደተነሳ ቁርስ የለም ምናምን አትሉ። ራባሽ ንገሩት፣ መንፈስ ተቀብዬ እወጣለሁ በሉት እስቲ። አሁን መንፈሱን ስትቀበሉ በስጋዊውም ዓለም በመንፈሳዊውም ዓለም boldness ኣችሁ ይጨምራል። የጸሎት ሰዎች እኔ እንዲህ አይቼ አውቃቸዋለሁ። እንዲህ አይቼ ያለምንም መገለጥ ፊታቸውን አይቼ አውቃለሁ። የማይጸልዩ ሰዎችንም አውቃለሁ። አሁን ዘመኑ ረጅም ሰዓት ሆቴልና ካፌ ላይ የምታሳልፍበት ጊዜ ሳይሆን ዘመኑ ክብር። አሁን በነገራችን ላይ ታውቃላችሁ፣ አሁን ከዚህ በኋላ የሚመጣው season የ glory season ነው። አልገባችሁም? ጮኻችሁ አሜን። አሁን እግዚአብሔር በ prophecy፣ በ healing አገልግሎት፣ በ deliverance እያለማመደ እኮ ነው። Glory ሲመጣ ያው ጧ ነው የሚያደርግ። በቃ ማለት እኛ ዝም ብለን እንቆማለን፣ ብቻውን ይሰራል ማለት ነው። ብዙ ሰው glory ስለሚባለው ነገር አያውቅም። ውስኑ ሰው ነው ገና የሚያውቀው። በቃ የእግዚአብሔር glory እኮ መጣ ማለት ራሱ ብቻውን። አሁን የብዙ አይነት manifestation ኖች በዘመናችን ላይ እየተፈራረቁ ነው። አሁን የቀረው የመጨረሻው የ glory manifestation ምን ማለት ነው? እንዲህ ስም አንጠራም። የዛን ጊዜ ልክ ይሄ glory የተቀመጠባቸው አገልጋዮች ገና አንድ ከተማ ሊገቡ ነው ሲሉ መላእክት ራሱ ገብተው ማስታወቂያ መለጃ ይሄ መንፈስ በኢየሱስ ስም ያገኛቸዋል። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ንገሩ፣ ይሄን ክብር ሳላይ ወደ ጌታ አልሰበሰብም በሉት እስቲ። እባክህ ንገረው፣ ነቅነቅ፣ ይሄን ክብር ሳላይ አልሰበሰብም በለው። ራማንቶ ኬፓላዳያ ማንዳ። አንድ ሰው ጮሆ አሜን ሲል ይሁንለት። ቁጭ በሉ እስቲ። ስለዚህ ጸሎት በጣም አደገኛ ነገር ነው። አሜን። መንፈሳዊውን ዓለም ማንቀሳቀስ፣ መንፈሳዊውን ዓለም ማሰራት የምንችለው በምንድን ነው? በጸሎት። ረጅም ሰዓት በማውራት ሳይሆን ረጅም ሰዓት በእግዚአብሔር ፊት በጸሎት በማሳል። እንደው ግን ምንድን ነው፣ አንዳንዱ ጸሎት አይደለም። የአንዳንዶች ጸሎት ሳይሆን ሟርት ነው። የአንዳንዶች በጸሎት ሐሜት ነው። የአንዳንዶች በጸሎት እርግማን ነው። የአንዳንዶች በጸሎት ውስጥ ስድብ ነው። ትክክለኛ ጸሎት ምን አይነት ጸሎት ነው? ወደ እግዚአብሔር ጆሮ የሚገባ ጸሎት ምን አይነት ጸሎት ነው? ወደ እግዚአብሔር ጆሮ ገብቶ መልስ ይዞ የሚመጣ ጸሎት ምን? ዛሬ ቁልፉን ነው የምሰጣችሁ። ሳላበዛባችሁ ሶስት ቁልፍ ይዛችሁ ትሄዳላችሁ። ያችን ቁልፍ ትጠቀማላችሁ። እግዚአብሔር ጆሮ የሚገባ ብቻም ሳይሆን ገብቶ መልስ ይዞ የሚመጣ ጸሎት። ሁሉ ጸሎት እግዚአብሔር አይሰማም ማለት፣ አይሰማም ስላችሁ ምን ማለት ነው? በሉዓላዊነቱና በአምላክነቱ በሁሉን ቻይነቱ ሁሉንም ይሰማል። እግዚአብሔር ማይሰማው ነገር የለም። ሁሉንም ይሰማል። ግን ትክክል ነው ብሎ right ሰጥቶት መልስ የሚሰጠው ጸሎት አለ፣ የማይሰጠው ደግሞ አለ። ንገሩት፣ ዛሬ ተቀብዬ ከምወጣው ቃልና መንፈስ የተነሳ በሉት እስቲ፣ ምጸልየው ጸሎት በሉት እስቲ፣ መሬት ላይ ጠብ አትልም በሉት። ለምን አሜን አትሉም እስቲ? እኔ ታያላችሁ፣ ዛሬ የሆነ ያየሁት ነገር አለ። እየተናገርኩ ነው። ልክ እየሰበኩ እስኪጨርስ ድረስ አንዳንዶች ይነካቸዋል። እኔ ያየኋት ደመና አለች። ያቺ ደመና ቁጭ ቁጭ የምትልባቸው ሰዎች ጸሎታቸው ከዛሬ ጀምሮ ትግል አይሆንም፣ የቀን ስራ አይሆንባቸውም፣ ልፋት አይሆንባቸውም። ይጸልያሉ፣ ወዲያው ይሰራል። ንገሩ፣ እጸልያለሁ ይሰማል፣ መልስ ይመጣል በሉት እስቲ። አሜን ለሚል በኢየሱስ ስም ይሁንለት። እንደዚህ ይላል ሉቃስ ወንጌል ምዕራፍ 18 ቁጥር 1 ጀምሮ እስከ 7 ያለውን ላንብበው። ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። ሳይታክቱ ጸሎት አያችሁ፣ ሳንታክት ዘውትር ልናደርገው የሚገባው ጉዳይ ነው ማለት ነው። በቀን እንግዲህ መቼም ቁርስ ትበላላችሁ፣ ምሳ ትበላላችሁ፣ እራት ትበላላችሁ። ስንት ጊዜ እንደምትጸልዩ ደግሞ ለራሳችሁ መልሱን ስጡት። ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው፣ እንዲህ ሲል፦ በአንዲት ከተማ እግዚአብሔርን የማይፈራ ሰውን የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበረ። አያሌ ቀንም አልወደደም። ከዚያ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይቺ መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት፣ አቤት፣ ቀንና፣ ድገሙት እስቲ ይህን ቃል። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁት ለሚታገሳቸው ምርጦቹ አይፈርድላቸውምን? ነገር ግን እላችኋለሁ ፈጥኖ ይፈርድላቸዋል። አንድ ሰው ጮሆ አሜን ይበል እስቲ። ፈጥኖ ምን ያደርግላቸዋል? ለነማ? ይኸው እዚህ ጋር ነው ልዩነቱ። ቀንና ሌሊት ምን ለሚሆነው? ለሚጮሁት። ደግሞ እግዚአብሔር ምን ለሚላቸው? የሚገርም ነው። ቀንና ሌሊት እየጮሁ እግዚአብሔር የሚታገሳቸው አለ። ምን ማለት ነው? ሊፈርድላቸው። አይታችኋል። አሁን አንዳንዱ ቀንና ሌሊት እየጮኋችሁ፣ እየጸለያችሁ፣ እየማለዳችሁ፣ እየቃተታችሁ ምንም እግዚአብሔር የማያይ የማይሰማ የሚመስላችሁ፣ እግዚአብሔር የታገሳችሁ ሊፈርድላችሁ ነው። ዛሬ በተለይ ለብዙ ሰዎች እግዚአብሔር የፍርድ ቀን ነው ብሎኛል። ለጸሎታችሁ እግዚአብሔር ፍርድ ይሰጣችኋል። ለሶስት ሰው ንገረው፣ ዛሬ ለኔ የፍርድ ቀን ነው በለው እስቲ። እግዚአብሔር ለኔ ይፈርድልኛል በለው እስቲ። ለጸሎቴ መልስ በመስጠት ይፈርድልኛል በለው እስቲ። አንድ ያመነ ሰው አሜን ሲል በኢየሱስ ስም ይሆንልህ። ዛሬ እግዚአብሔር ይፈርድላችኋል። ለጸሎታችሁ መልስ በመስጠት ይፈርድላችኋል። ጸልየሽ ጸልየሽ ጮኸሽ ጮኸሽ ምን አመጣሽ የተባልሽ፣ ምን አመጣ የተባልክ፣ እግዚአብሔር አምላክ ይፈርድላችኋል። እስቲ አንድ ሰው ጮኸ እግዚአብሔር ይፈርድልኛል ይበልስ። Come on፣ ድገሙና በሉ እስቲ፣ በኃይል በሉ እስቲ። ለመጨረሻ ጮና በሉት እስቲ። አንድ ያመነ አሜን ሲል ይሁንለት። መቼ ነው እያሉ የእግዚአብሔርን ፍርድ የሚጠብቁ አሉ። አሁን አንዳንዱ በህይወት አቅጣጫ፣ አንዳንዱ በአገልግሎት፣ አንዳንዶች በትዳር፣ አንዳንዶች በኑሮ፣ አንዳንዶች በጤና፣ በተለያየ አይነት ጉዳይ የእግዚአብሔርን ፍርድ የሚጠብቁ አሉ። ጌታ ኢየሱስ ብዙ ጊዜ ትምህርቱ፣ ስብከቶቹ በምሳሌ ነው። በአንድ ከተማ አንድ አመፀኛ ዳኛ አለ። ሰውን አያፍርም፣ እግዚአብሔርንም አይፈራም። ግን አንድ መበለት ምስኪን አለች። ሁል ጊዜ እየመጣች ፍረድልኝ፣ ሁል ጊዜ እየመጣች ፍረድ። ሰውየው ምን እንዳለ፣ ጌታ ምን እንዳለ ታውቃላችሁ? እግዚአብሔርንም ባይፈራ ሰውንም ባያፍር ስለ ነዘነዘዋ ስለ ጭቅጨቃዋ ሲል ፈረደላት። እንኪያስ ታዲያ ለምርጦቹ፣ አይ እናንተ እኔ በእግዚአብሔር ፊት ምርጥ ነኝ ወይ? አንተ አይደለህም፣ በክርስቶስ ግን ምርጥ ሆነሃል። ምርጡ ኢየሱስ ስለ አንተ ምርጥ ሆኖ በእግዚአብሔር ፊት ቀርቧል። ኢየሱስን ይዘህ ደግሞ አንተ ምርጥ ሆነህ ንገሩ፣ ከክርስቶስ የተነሳ ምርጥ ሆነህ መቅረብ ትችላለህ በሉት እስቲ። አሜን አሜን። ለምርጦቹ የሚገርም ነው። እኔ አንዳንድ ይኸውላችሁ መጽሐፍ ቅዱስ ላይ በግርፍ የምታነቡት አነባብ አለ፣ ረጋ ብላችሁ ደግሞ የምታነቡት አነባብ አለ። እዚህ አካባቢ ይሄ አሁን ቀንና ሌሊት ምርጦቹ አይፈርድላቸውም ምናምን የሚለው ላይ ትኩረት አድርጉ። ስለዚህ እላችኋለሁ ፈጥኖ፣ ለብዙዎቻችሁ እግዚአብሔር የዘገየ የመሰላችሁ፣ እግዚአብሔር ቢዘገይም እግዚአብሔር በማንም ተቀድሞ ግን እኔ አሁን ዛሬ መናገር የፈለግኩት ምን አይነትን ጸሎት ነው እግዚአብሔር የሚሰማው? ምን አይነት ጸሎት ነው እግዚአብሔር ሰምቶ የሚመልሰው? እስቲ አንደኛ ዮሐንስ ምዕራፍ 5 አውጡልኝ። አንደኛ ዮሐንስ ምዕራፍ 5 ቁጥር 13 እና 14 ምን ይላል?
የዘላለም ሕይወት እንዳላችሁ ታውቁ ዘንድ
የዘላለም ሕይወት እንዳላችሁ ታውቁ ዘንድ
በእግዚአብሔር ልጅ ስም ለምታምኑ
ይኸውላችሁ የዘላለም ሕይወት እንዳላችሁ ለምታውቁ በእግዚአብሔር ልጅ ለምታምኑ፣ ከዛስ?
ይህን ጽፌላችኋለሁ።
ይህንን እጽፍላችኋለሁ።
በእርሱ ዘንድ ተመልከቱ፣ የዘላለም ሕይወት እንዳላችሁ የእግዚአብሔር ልጅ መሆናችሁን የምታውቁ በእርሱ ዘንድ ያለን ድፍረት ይሄ ነው።
ያለን ድፍረት ይህ ነው። እንደ ፈቃዱ አንዳች ብንለምን
እንደ ፍቃዱ አንዳች ብንለምን ይሰማናል።
ይሰማናል። የምንለምነውንም ሁሉ
የምንለምነውን ሁሉ እሺ
እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን።
አንድ ሰው ጮኸ ይኸውላችሁ እግዚአብሔር የሚሰማው ሰምቶ የሚመልሰው ጸሎት የመጀመሪያውና የመጀመሪያው እንደ ፈቃዱ የሆነ ጸሎት ነው። አጠገባችሁ ላለው ሰው ጨብጡትና እንደ እግዚአብሔር ፈቃድ መጸለይ ከቻልክ በሉት እስቲ ጸሎት ይሰማል፣ ለጸሎት መልስ ይሰጠዋል በሉት እስቲ። እንደማ ፈቃድ እንደ ምኞታችን ብንጸልይ ሰማይ ሊሰማውም ሊመልሰውም አይችልም። እኛ ስለፈለግን አይደለም። ለዚህ ነው ብዙ ሰዎች የሚጸልዩ ጸሎት እንደ እግዚአብሔር ፍቃድ ያልሆነ ጸሎት ነው። ከዚህ የተነሳ ጸሎታቸው ወደ ሰማይ አይገባም፣ መልስም አይመጣላቸው። ነገር ግን እንደ እግዚአብሔር ፍቃድ ብንጸልይ ከዛሬ ጀምሮ የእግዚአብሔር ፍቃድ የሌለበትን የጸሎት ፋይላችሁን በኢየሱስ ስም ዘግቼዋለሁ፣ ዘግቼዋለሁ፣ ዘግቼዋለሁ። ከዚህ ቀን ጀምሮ በእግዚአብሔር ፍቃድ እንደ እግዚአብሔር ፍቃድ የሆነን ጸሎት መጸለይ ይሆንላችሁ። በዚህ በረከት እባርካችኋለሁ በኢየሱስ። ሰማይ የሚሰማው ጸሎት፣ ሰማይ የሚተባበራችሁ ጸሎት፣ ሰማይ መልስ የሚሰጣችሁ ጸሎት። አንድ ጊዜ የዛሬ 10 ምናምን ዓመት ይሆናልና በቃ እግዚአብሔር ሆይ እኔ ለአገልግሎት ማትፈልገኝ ከሆነ ግደለኝ አልኩና 7 ቀን ጾም ጸሎት ገባው። ራሴን ባጠፋ ኃጢአት ነው የሚሆንብኝ። ሌላ ነገር ሁሉ በቃ መማር አልቻልኩም። ሌላ ቢዝነስ በቃ ሁሉ appetite ኤ ተዘጋ። Appetite ኤ ምንድን ነው የሚለኝ? እግዚአብሔርን ማገልገል ብቻ ነው የሚለኝ። እግዚአብሔርን የሚያወራኝ ያ ነው። ሌላ ነገር መሆን አሁን በነገራችን ላይ አሁን አንዳንዱ የሆነ ነገር ማድረግ የሆነ ይችላል፣ መብቱ ነው። አንዳንዱ ነገር አንዳንድ ሰው ደግሞ አለ በእግዚአብሔር ፍቃድ የሆነ ነገር ብቻ እንዲያደርግ የተፈጠረ ሰው አለ። ከዛ ውጪ ለሌላ ለምንም መሆን የማይችሉ ሰዎች አሉ። እና ከዛ በኋላ ምን አልኩኝ? መንፈሳዊ ያረኩትና 7 ቀን ጾም ጸሎት ገባሁ። 7 ቀን አልበላም አልጠጣም ብዬ ጌታ ሆይ ሰብስበኝ ብዬ ቀን ሙሉ ጾም ጸሎት ውልና ማታ ጌታ ሆይ በቃ ሰብስበኝ ልሂድ። ድንገት የሆነ ሰዓት ላይ እንቅልፍ ይወስደኝና ጌታ ሆይ በቃ ሞትኩ ማለት ነው እንዴ ምናምን ብዬ ልክ እንቅልፏ ስትለቀኝ አለው። ቀጠልኩ። ሁለተኛ ቀን አሁንም ሄድኩና ለጸለይ ቀን ሙሉ ስጸልይ ውዬ መሸት ሲል በቃ ጌታ ሆይ ሰብስብ፣ ምንም ጭቅጭቅ ሳይ ይኸው ተስተካክዬ ነው ምተኛው፣ ሰው እንዳይታገል ምንም እንዳይል ይኸው ቀጥ ብዬ ነው ምተኛል ብዬ ቀጥ ብዬ ተኛው። አሁንም እንቅልፉ ሲለቀኝ አለው። ሶስተኛ ቀን እንደዛ አደረኩ። 3 ቀን እንቅልፍ ሄደ። በነገራችን ላይ ጾም ጸሎት እየገፋችሁ ስትሄዱ እንቅልፍ ይጠፋል። አሁን ሳትበሉ ሳትጠጡ ጾም ጸሎት እየገፋችሁ ስትሄዱ እንቅልፍ ይጠፋል። ፈልጋችሁ አታገኙትም። ከዛ በኋላ አራተኛ ቀን ምንም በቃ ጸሎት ነው ጸሎት ነው፣ አነባለሁ፣ እጸልያለሁ። ጌታ ሆይ ሰብስበኛ፣ እየጸለይኩ እያነበብኩ ሰብስበኝ። ልክ ከአራተኛው ቀን በኋላ ሰማይ ተከፈተ። በቃ ነው ምን ትሞታለህ ገና በሕይወት ዘመን የምሰራው ብሎ ይሄን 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 በመደዳ አሳየኝ ተናገረኝና 7 ቀኗን ጨርሼ ዘና እያልኩኝ እራባሻ የምን መሞት ነው ይሄ? ዛሬም የኔ ነገር ያብቃ የምትሉ አያበቃም። ምን ማለት ነው? ግደለኝ ብዬ እጸልይ የነበረው ጸሎት የእግዚአብሔር ፈቃድ አይደለም። እንድሞት እኔ እንድሰበሰብ ገና የምሰራው ብዙ ስራ አለ። ከዛ በኋላ ስንት ነፍስ ዳነ፣ ስንቱ ተፈወሰ፣ ስንቱ ነፃ ወጣ፣ ለስንቱ በረከት ሆንኩኝ። ያኔ ሞቼ ቢሆን ኖሮስ ይሄ ነገር ይሆን ነበር? አይሆን። ዛሬ ከአንደበታችሁ ላይ የእግዚአብሔር ፈቃድ የሌለበትን ጸሎት አወጣሁት በኢየሱስ። ዝም ብሎ ጩኸት ብቻ፣ ትግል ብቻ፣ የእግዚአብሔር ፈቃድ የሌለበት ጸሎት ዛሬ በኢየሱስ ስም ፈቃደኛ ናችሁ? ይውጣ ከቤታችሁ። ከፍ አድርጉ ሁለት እጆች በኢየሱስ ስም በሉ እስኪ። እንደ እግዚአብሔር ፈቃድ ያልሆነ ጸሎት በሉ እስኪ። ከቤቴ ላይ በሉ እስኪ፣ ከዘመኔ ላይ በሉ እስኪ፣ ከመንፈሴ ውስጥ፣ ከነፍሴ ውስጥ፣ ከስጋዬ ውስጥ በኢየሱስ ስም አወጣዋለሁ። እንደ እግዚአብሔር ፈቃድ የሆነ ጸሎት ከዚህ ቀን ጀምሮ እጸልያለሁ በሉ እስኪ።
በኢየሱስ ስም ይሄ መንፈስ ያገኛችሁ። እንደ እግዚአብሔር ፈቃድ የሚጸልዩ ሰው ፈጥኖ ፈጥኖ ጸሎታቸው ወደ እግዚአብሔር ጆሮ ይገባል። ፈጥኖ መግባት ብቻ አይደለም፣ እግዚአብሔር ሰምቶ ዝም አይልም፣ መልስ ይሰጣቸዋል። ስለዚህ የመጀመሪያው ጸሎትን ኃይለኛ የሚያደርገው፣ ጸሎትን ጉልበታም የሚያደርገው ነገር የመጀመሪያው እንደ እግዚአብሔር ፈቃድ የምትጸልዩት ጸሎት ነው። እሺ፣ ዮሐንስ ወንጌልን እስቲ ያውጣልኝ። ዮሐንስ ወንጌል ምዕራፍ 15። በእኔ ብትኖሩ
ቃሎቼም በእናንተ ቢኖሩ።
ብዙ በጌታ ያመነ ነው። አዎ አምኗል፣ ጌታን ተቀብሏል። አዎ የእሱ ቃል ግን ውስጡ የለም። በፉከራ የሚመጣ ነገር የለም። አሁን አንዳንዱ ጥሩ ደስ ይለኛል፣ confess አድርጉ ምናምን ምናምን ጥሩ ነው። Confession ግን እንደ እግዚአብሔር ቃል ካልሆነ ምኞት ነው፣ እንደ ጨረባ ወፍ ነው። አሁን ምድሪቱን በሙሉ ደግሞ ያጥለቀለቀው ሁሉም ጋር confess አድርጉ። ዋናው ነገር confess ጥሩ ነው። እኔ በ confession አምናለሁ፣ በንግግር አምናለሁ። ግን confession ዝም ብሎ ጩኸት ብቻ ምን ይጠቅማል? ይኸውልህ በእኔ ብትኖሩ፣ መጀመሪያ እናንተ በእኔ ብትኖሩ ቃሎቼ ደግሞ በእናንተ፣ ዝም አላችሁ። አሁን አንዳንዱ በጌታ አይኖርም፣ ቃሉ በሱ ውስጥ አይኖርም፣ እንደፈለገ ነው የሚሄደው። ምንም በቃ life ኡ የተበለሻሸ ነው። ቅድስና የሚባል የለም፣ የጽድቅ ሕይወት የሚባል የለም፣ እግዚአብሔር መፍራት የሚባል የለም፣ የጸሎት ሕይወት የሚባለው የለም። ዋናው ነገር እንዴት መሰለ ወንድሜ፣ ዝም ብለህ ተንበርክከ ጊዜ ማሳለፍ ሳይሆን ዋናው መንፈሳችን ስለዳነ እና confess ማድረግ ነው ያለብህ። አየህ ምናምን አንተን እንደ ሞኝ እሱ እንደ አራዳ። እውነቴን ነው ምልህ፣ እውነቴን ነው ምልህ፣ እውነቴን ነው ምላችሁ። ጊዜያችሁ ያልቃል፣ እድሜያችሁ ያልቃል፣ ዘመናችሁ ያልቃል እንጂ አንድ ነገር ጠብ የሚል ነገር አይኖርም። ግን እኛ በእርሱ ከኖርን፣ ቃሉ በእኛ ካለ፣ እዚህ ጋር አሜን ብትሉም ይሰራል። ግን ደረቅ ብቻ አየህ፣ እኔ የገጠሙኝ ሰዎች አሉ። አንዱን እንዲህ አልኩት፣ ቃል አያነብም፣ ፓስተር ነው፣ አይጸልይም፣ life ኡ የተበለሻሸ ነው። ጉባኤውን የሚያስተምረው እሱም ሁል ጊዜ confession በሚል ብቻ ነው። እንዲህ አልኩት፣ አንድ ቀን ጠራሁትና ስም አልኩት፣ በምድር ላይ አንተ ብቻ ብትቀር እግዚአብሔር አንተን አይጠቀምብህም አልኩት። ምንድን ነው ምንድን ነው ምንድን ነው ምንድን ነው የእግዚአብሔር ሰው ምንድን ነው ምንድን ነው? አንተ እኮ የምትኖረው ኑሮ ይህ ቃል አታነብ፣ አትጸልይ፣ life እንደዚህ ነው። ሁል ጊዜ አንተ ልፍለፋ ነው የምታበዛው፣ ህዝብህንም ልፍለፋ ነው የምታበዛው የምታስተምራቸው። እና ታዲያ ምን አይነት ለውጥ ነው በአንተስ በህዝብስ ላይ ሊመጣ የሚችለው አልኩት። ስለዚህ አንድ ነገር ልንገር፣ ወደ እግዚአብሔር ቃል ተመለስ፣ ወደ ጸሎት ተመለስ፣ life ን አስተካክለው። መጀመሪያ አንተ ክርስቲያን ሁን፣ ከዛ በኋላ ነው ፓስተርነት። በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ፣ እሺ፣
የምትወዱትን ሁሉ ለምኑ ይሆንላችሁማል።
አረ ለዚህ ቃል አጨብጭቡ እስቲ እባክህ። ይኸውላችሁ እኔ በጣም የሚገርመኝ ነገር ምን የሚለው ነው? የምትወዱትን ምንም ነገር ለምን፣ ግን በሱ ኑር፣ ቃሎቹ በአንተ ዘንድ ይኖሩ፣ ከዛስ ይሆናል። ጨብጡትና አንተ በእርሱ ከኖርክ በሉት እስቲ፣ ቃሎቹ በአንተ ዘንድ ካሉ በሉት እስቲ፣ የምትወደውን ብትለምን ይሆንልሃል በሉት እስቲ። አንድ ሰው አሜን ሲል በኢየሱስ ስም ይሆንለት። ስለዚህ ዛሬ አንድ ትልቅ ምክር አለኝ እንደ እግዚአብሔር ሰው፣ እናንተ በእርሱ ኑሩ፣ ግቡ እሱ ውስጥ። ዋና ገና ልክ ልትጀምሩ ስትሉ ምን ይላሉ? ራስን ለቀቅ አድርግ ይላሉ። ራስን ለቀቅ አድርገው አትጨናነቅ ምናምን፣ ውሃው ላይ ራስን ልቀቅ ይላሉ። እኔ ዋና ባልችልም እኔ በራእይና በህልም ነው መዋኘት የምችለውና ራስን ለቀቅ አድርግ። እኔ ውሃ የሚያክል ነገር ውስጥ እንዴት ነው ራስን ልቀቅ የምትለኝ? ውሃ እንኳን ራስን ለቀቅ ካላረክለት ሊሸከም አይችልም ማለት ነው። አሁን ለምሳሌ ቆይ እዚህ ወንበር ላይ ዘና ብላችሁ እንዴት ተቀመጣችሁት? ወንበሩን አምናችሁት ነው አይደል?
አንዳንዱ ምን ይላል መሰለህ? አንዳንዱ ቤት ስትገቡ የዚህ ቤት ራስ ክርስቶስ ነው ይላል። አይደለም፣ ራሱ ራሱ ነው፣ ሰውየው ነው። የዛን ቤት ወንበር ለ church ልውሰድ ብለህ ብትል በሕግ አምላክ ነው የሚለው። በሕግ አምላክ፣ በሕግ አምላክ ብያለሁ አቁመው ነው የሚለው። ያን ጥቅስ ከዛ ቤት መነሳት ነው ያለበት። በጥቅስ ደረጃ ነው ያለው ጥቅሱ። አካል ለብሶ አልወረደም። ስንቶቻችሁ እየገባችሁ ነው? ልክ ምንድነው ይሄ አንዳንድ ዝናብ ሲዘንብ አንዳንዱ እጥብ አድርጎ መሄድ አለ መሬት ሳይነካ፣ አንዳንዱ ደግሞ በደንብ ዘንቦ መሬትን አበስብሶ በደንብ የሚያረካት አለ። አሁን አንዳንዶቻችሁ ላይ እንደዛ ነው እየሆነ ያለው። ከዛሬ ጀምሮ ጌታ ምስክሬ ነው። ምን አየው እየጸለይኩ የሆነ ሰማያዊ የሚመስል ደመና ሰዎች ላይ ሲመጣ፣ መሰዊያቸው ላይ ሲመጣ ብዙ ሰዎች እውነቴን ነው የምላችሁ። አሁን ብዙ እዚህ ጋር ቲቪ ቢመጣ የጸሎት ህይወታችሁ ቢታይ አብዛኛው ሰዓት የእንቅልፍ ሰዓት ነው። እውነት ውሸት፣ እውነት ውሸት። አሁን ዛሬ የሚያስፈልገን መንፈሱን መቀበል። አሜን። ስንቶቹ ተርበዋል? ስንቶቻችሁ በቃ ይሄን ቅባት ጌታ ሆይ ይሁን። አንድ ምክር ልምከራችሁ። ታላላቅ የእግዚአብሔር ሰዎች፣ እግዚአብሔር በሚገርም አይነት ሁኔታ የተጠቀመባቸው ሰዎች ዟሪና ዱርዬዎች አይደሉም፣ የጸሎት ሰዎች ናቸው። የጸሎት ሰዎች ናቸው። ለጸሎት ጊዜ የሰጡ ሰዎች ናቸው። ለእግዚአብሔር ቃል ጊዜ የሰጡ ሰዎች ናቸው። በጣም ብዙ ሰው ለእግዚአብሔር ቃል ጊዜ የለውም፣ ለጸሎት ጊዜ የለውም። ነገር ሁሉ አየር በአየር እንዲሆን ነው የሚፈልግ። No፣ አየር በአየር የሚባል ነገር የለም። መንፈሳዊ ዓለም ውስጥ ንገሩ፣ ንገሩት አጠገብ፣ መንፈሳዊ ዓለም ውስጥ አየር በአየር የለም በሉት እስቲ። ደግማችሁ ንገሩት፣ መንፈሳዊ ዓለም ውስጥ በሉት እስቲ አየር በአየር የሚባል ነገር የለም በሉት እስቲ። ዛሬ ይኸውላችሁ የሆነ ጸልየው አሉ። በነገራችን ላይ እያየው ነው፣ እያየው ነው። የሆነ ጸልየው ጸልየው ጌታ ሆይ ያሉ ሰዎች አሉ። የሆነ ሊወልዱ የተዘጋጁ ሰዎች። ዛሬ ብዙ ሰዎች ጎሮሮ እስኪጠፋ ድረስ የጮኸውን ጩኸት ዛሬ እሱ እያነበበ Bible እኔ ምንድን ነው የማየው? ሁለት መላእክቶች የምታምር ልጅ፣ የምታምር ቆንጅዬ ሴት ልጅ ሰጥተውት ሲሄዱ አየ። ሰጥተው ሄዱ። ለምን ዘለ አሜናት? አይ እናንተ መጀመሪያ በእርሱ ኑሩ። የሚበልጠው እሱ ነው። አሁን የምናገረው ትንቢት አይደለም። የሚበልጠው መጀመሪያ በእርሱ ኑሩ። የዛን ጊዜ እውነቴ ነው። አሁን ብዙ ሰዎች፣ ብዙ ሰዎች፣ ብዙ ሰዎች አሉ። ይኸውላችሁ የሚገርማችሁ ሰኞ list ኣቸው ላይ፣ የእግዚአብሔር ሰው list ኣቸው ላይ ሰኞ እንትን church፣ ማክሰኞ እንትን church፣ ሮብ እንትን church፣ ሐሙስ እንትን church፣ አርብ እንትን church፣ ቅዳሜ እንትን church፣ እሁድ እንትን church እየኖሩ ብዙ ዘመናቸውን ያሳለፉ ሰዎች አሉ። አንድ ለውጥ ግን በሕይወታቸው ላይ የለም። እኔ ከልቤ ልንገራችሁ ስለምወዳችሁ፣ እንደ እግዚአብሔር ፍቃድ ከጸለያችሁ፣ ቃሉ በእናንተ ካለ፣ እናንተ በእርሱ ውስጥ ካላችሁ የምትወዱትን ለምኑ፣ ሰማይ መልስ ይሰጣችኋል። እስቲ አንድ ሰው ጮሆ አሜን ይበልስ። ዛሬ መንፈስ ለመቀበል የተዘጋጀ ሰው አለ? እኔ ያየዋት ደመና እኔ አንድ 10 ሰው ላይ ራሱ እኮ ከመጣ በቂ እኮ ነው። እነዛ ሰዎች ሲንበረከኩ ሰማይን ማንቀሳቀስ ይጀምራሉ። ይኸው ሰማይ ይንቀሳቀስላቸዋል። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ንገሩ፣ ከዛሬ ማታ ጀምሮ በሉ እስቲ፣ መጸለይ ሲጀምር በሉ እስቲ የእግዚአብሔር ደመና ይንቀሳቀሳል በሉ። ዝም ብዬ አልጮህም በሉ እስቲ፣ ሰማይ መልስ ይሰጠኛል በሉ። አንድ ሰው ጮሆ አሜን ሲል ይሁንለት። ጸሎት በሉ እስቲ፣ ድገሙና በሉ እስቲ፣ ድገሙና በሉ እስቲ። ጸሎት፣ ጸሎት። እኔ ምስክር ነኝ። የሚጸልዩ ሰዎች ሊወድቁ አይችሉም። ሾን የሚባል ሀገር እያለሁ ጸሎት በጣም ነው የምወደው። ያው እንደምታውቁት ብዙ ጊዜ ተራራ፣ አንድ ተራራ አለ፣ ማንም ሰው የማይወጣበት የነበረ ተራራ እና እዛ ጠንቋይ ምናምን እያሉ እንጨት ምናምን ላይ ይቀባሉ፣ ቅቤ ይቀባሉ። ምን የኔ እኮ ሰው እኮ ምስኪን እኮ ነው ታውቃለህ። ሰው ለመፍትሄ ብሎ ማይሄድበት የለም እኮ። ለእንጨቱ እያመጡ ገንዘብ ያስቀምጡለታል። የከተማ ዱርዬዎች ደግሞ መጥተው ጥርግ አድርጎ ገንዘቧን ይዘው ይሄዳሉ።
እኔ ብዙ ጊዜ አያቸዋለሁ። የሚገርማችሁ የከተማ ልጆች እኚህ ምናምን ይመጣሉ፣ አደገኛ ስራ ይሰራል። እንደው የተቀየሙኝ ይመስለኛል። እኔ አበላሸውባቸዋ። እዛ ጸሎት ጀመርኩ። ከዛ በኋላ በየቸርቹ ምን ብለው ማስወራት ጀመሩ። አንድ አገልጋይ ነበረና ቆሞ መድረክ ላይ አወራ። ሀብታሙ እንደዚህ እንደዚህ የሚያደርገው እጅ ሲጭን ሰዎች ላይ ሰዎች የሚወድቁት እንዲህ የሰውን ሚስጥር የሚያውቀው በዘንዶ ኃይል ተሞልቶ ነው። ተራራ ላይ እዛ ሲወጣ ዘንዶ ይገለጠለታል። ያ ዘንዶ ነው ምናምን ማለት ጀመረ። ታዲያ ዘንዶ ከሆነ መቶ ጮና ውጣ ቢል ምን አለ? እኔ ማልወደው ነገር፣ እኔ ማልወደው በዘመኔ ማልወደው ይህ መድረክ ላይ ቆመው የሚያወሩት እንትና በዘንዶ ነው የሚሰራው፣ እንትና በእንትን መንፈስ ነው የሚሰራው። እኔ መረረኝና አንድ ማን ነው ቄስ ግርማ ነው ምናምን የሚሉ ሰውዬ አለ እና ሁሉም ፓስተር እሱ ጠንቋይ ነው ምናምን ይላሉ። እኔም አሁን እንደነሱ ከምል ቪዲዮ አምጡ አልኩና ቁጭ አልኩና ናና እንጋጠም አልኩት። በቃ ይሄ አይደል የሚሻለው? አንተም ጭፍሮችን በሙሉ ሰብስበህ እንደዛ ነው ያልኩት፣ በግልጽ ነው ያልኩት፣ በቪዲዮ በዓለም ሁሉ ሕዝብ ፊት። አንድ ሳምንት እኮ እንዲህ አንቀጠቀጠን አውሮፓን፣ አሜሪካን፣ በየሀገሩ ያለ ጴንጤ እናንተን ልዩነት መጣበት። በቃ ዝም ብለህ እንትን ከምትል ስቴዲየም ላይ ተሰባስበን ቪዲዮ ባለበት ሚዲያ ላይ ሰው ባለበት አንተም አምላክህን ጥራ እኔም ልጥራ፣ ከዛም አምላክ የሆነው በእሳት ይመልስ። አሁን እኔ እዚህ ጋር መድረክ ላይ እንደው ብፎክር ያምርብኛል ብዬ ነዋ ለቅቄ ነዋ ቪዲዮውን። ግን ጓዳ ቁጭ ብለህ የእንትን መንፈስ ወጋው ምሽ ወይ አስጨዋው ወይ አውጣው ዝም ብለህ ወጋው ወጋው ምን ይጠቅማል? አየህ፣ ከተነሱ አይቀር አንበሳ የሆኑ ክርስቲያኖች መነሳት አለባቸው። እንዴት መሰለበት? አሁን አንዳንዶች አለ ጎረቤት ያለው ጠንቋይ ምናምን አስቸገረኝ ቤት ልለቅ ነው። አንተ እፈር። አንድ ጊዜ አንዷ መጣ፣ የእግዚአብሔር ሰው አቤት፣ ቤቴ አደገኛ ጠንቋይ አለ እና ልለቅ እንድለቅ ጌታ ቤት እንዲያዘጋጅልኝ ጸልይልኝ። ለማ ለአንቺ በይ ውጭ ከዚህ አልኳት። በይ ውጭ ከዚህ፣ ውጭ ከዚህ አልኳት። በቃ እንደዚህ ነው። ውጭ ከዚህ ቶሎ አውጡ፣ ውጭ በቃ ሂጂ። እንዴ ሰውየው እንዳስለቅቀው ቅባት አምጣ አትልም እንዴ? ምንድን ነው የምትጠብቁት? እስቲ አንድ ሰው ጮሆ አሜን ይበል እስቲ። እንዴ አሁን ቆይ፣ አሁን አንተ ምን እንዴ አንተ የኛ የምናመልከው እኮ አምላክ እግዚአብሔር ነው። የሆነ ቃልቻ አይደለም። ቃልቻዎች እንኳን የሆነ ጎጆ ቀልሰው ኖሮ እኮ አስፈራርተዋል። ዛሬ አንድ ነገር ልናገርባችሁ፣ አትለቁም፣ ታስለቅቃላችሁ። እሳት ተሸከማችሁ ትወጣላችሁ። ቁጭ በሉ እና እየደወሉ ይናገሩ ነበረ። እንትና እንትና ነን የእንትን እንትና እንትን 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 ግርማ እንትን እንደዚህ እንደዚህ ነን። ይኸውልህ አንዳንዱ ከጎንደር ነው ይላል፣ ይኸውልህ ታያለህ፣ በአንድ ሳምንት ውስጥ ነፍስህን ታጣለህ። ቀጥ ነው የምናደርግ እኛ መጫኛ በአየር ላይ ነው የምናበረው። ይኸው በአየር አበረርክ፣ በጨረቃ አበረርክ፣ በአየር አንተን ነው ማበርህ። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ያላሉኝ ጉድ የለም። አንዱ ይኸውልህ እኔ መጫኛ ቀጥ አድርጌ አቆመ ገመድ አቆማለሁ አለኝ። እሺ አልኩት። መርጌታ ነኝ አለኝ እና መጫኛ ማቆም ሰው ነኝ ገመድማ እና ይኸው ቀጥ በቃ በዚህ እንትን በ15 ቀን ውስጥ እሞታለሁ አለኝ። ሞትኩሽ። ግን እግዚአብሔር ላይ ካልተደገፈ ቃሉ ከሌለ ወይኔ ጌታ ሆይ ልሞት ነው። እኔ እንደዛ ብለው ራሱ እግዚአብሔር በቃ ሙት ነው የሚለኝ። እግዚአብሔር እንደዚህ አይነት በጭባጫ ልጅ የለውም። የአንበሳ ልጅ ድመት አይደለም። እስቲ ጮኻችሁ አሜን። ለነገሩ ምን አገል ሰባኪዎቹም የመድረክ አንበሳ የሰፈር ድመት ናቸው። ማን አንበሳነትን ከየት ይማሩ ታውቃለህ? መድረክ ላይ ሁሉ አንበሳ ነው፣ ሲወጣ ድመት ነው። ቸፈር ነው የምታገኘው። ወጋው ቴ መንፈስ የኢየሱስ የይሁዳ አንበሳ ነው አይደለ? ታዲያ አንበሳ ቆይ ድመት ይወልዳል፣ ዶሮ ይወልዳል፣ በግ ይወልዳል። ወይኔ ጌታ ሆይ እኔ ያወራው እኮ አንዳንዶቻችሁ እንደው በቃ እኔ የማወራበት መንፈስ ውስጥ ከገባችሁ ምን እያለ ነው እግዚአብሔር ሰው እየተሳደበ ነው ካልክ ስድብ ነው ሰምተህ የምትወጣው። ግን እኔ የምናገርበት motive ውስጥ ግባና መንፈስ ተካፍለህ ውጣ በኢየሱስ። ንገሩት። አይን አይኑን እያያችሁ በደንብ አይን አይኑ የሆነ ነገር ካለም ይወጋ በዛው አይን አይኑን እያይ የአንበሳ ልጅ አንበሳ ነው በሉት። የአንበሳ ልጅ ድመት መሆን አይችልም በሉት። ዛሬ መንፈስ ተቀብዬ እወጣለሁ በሉት። የጨለማውን ዓለም አፈርሰዋለሁ በሉት። አንድ ሰው ጮሆ አሜን ሲል ይሁንለት። ያው ያላሉኝ ልጆች ናቸው የኔን ስልክ የሚያነሱት። አንዳንዱን እኔ ያላሉኝ እናቃጥልሃለን ይሉኛል፣ ቤትህን እናቃጥላለን ይሉኛል፣ ከነመኪና በቦምብ እናጋያለን ይሉኛል። ያላሉኝ ነገር የለም። እንቅፋት አልመታኝም እስከ ዛሬ። እነሱ የሚሉት ነገር እኔ ላይ ከሆነ መጽሐፍ ቅዱስ ቁጭ አድርጌ ወደ ንግድ እገባለሁ። በቃ ምንም፣ ምክንያቱም የኔ አምላክ ካልሰራልኝ ምን ይጠቅመኛል? እኔ ቃሉ እግዚአብሔር ተዋጊ ነው፣ ስሙም ለእኔ ይሄ ጥቅስ አይደለም፣ ሲዋጋ አይቼዋለሁ። በቃ ጥቅስ ብቻ ለእኔ ምን ያደርግልኛል? ጥቅስ ምግብ አይሆነኝ፣ እንጀራ አይሆነኝ። እግዚአብሔር ምንድን ነው? ተዋጊ ነው። ስሙስ? እዚህ አጋንንቶች ሲወጡ መላእክት አሉ ምናምን ምናምን ውጡ ስንላቸው ከዛ ከበራፍ ላይ የሚመለሱ። ታዲያ እኚህ መላእክቶች የት ሄደው ነው አንተን መጥቶ ሚነካ? ጦሶ ተዋ ነው ወይኔ ነካ አርጉትና የኔ አምላክ በሉት እስቲ፣ ተዋጊ ነው በሉት እስቲ፣ ስሙም እግዚአብሔር ነው በሉት። አንድ ሰው ጮሆ አሜን ሲል ይሆንለት። ዛሬ በኢየሱስም የጸሎት መንፈስ ይውረድባችሁ። ከባድ የሆነ የጸሎት ቅባት ያገኛችሁ። እስቲ አንድ ሰው ጮሆ አሜን ሲል ይሆንለት። ዛሬ ይኸውላችሁ የሆኑ ወንዶችና ሴቶች ይወለዳሉ። ምን አይነት ሰዎች እንደሚወለዱ ተንበርክከው የማይደክሙ፣ የማይሰለቻቸው፣ ረጅም ሰዓት መጸለይ የሚችሉ፣ ሰማይን ማንቀሳቀስ የሚችሉ፣ የእግዚአብሔርን ደመና ማውረድ የሚችሉ። አንድ ሰው ጮሆ አሜን ሲል ይሁንለት። አንድ ጊዜ ኤልያስ በጠበጣቸውን አወካቸውና እሱ ተራራ ሄዶ ቁጭ ብሎልህ ንጉሥ ላከው። ሰውየው ሰው 50 ሰው ሲልክ ደግሞ እኮ መጥተው ምን አሉ እነዚህ በትህትና የእግዚአብሔር ሰው ከልባቸው አይደለም ያሉት ማለት ነው። የእግዚአብሔር ሰው እባክህ ውረድና ተብላል ሲሉ በሉ እንግዲህ እኔ የእግዚአብሔር ሰው ከሆንኩ ከሰማይ እሳት ምሽክ። ዛሬ ሰው አናቃጥልም፣ ግን ዛሬ ብዙ የምናቃጥላቸው አጋንንቶች አሉ። አንዳንዶቻችሁ ዘር ማንዘራችሁን ያስጨነቀውን እናንተን ያስጨነቀውን ምን ቅባቱ ሲመጣባ ለመሰለ ቅባት ሲመጣ ንግግር የተቀባ ነው የሚሆነው። የምታየው የምትነቅለው የተነቀለ ይሆናል። የምትተክለው የተተከለ ይሆናል። የምትባርከው የተባረከ ይሆናል። እስቲ አንድ ሰው ጮኸ አሜን ሲል ይሁንለት። ንገሩት፣ ቅባት ተቀብዬ እወጣለሁ በሉት። መንፈስ ተቀብዬ እወጣለሁ በሉት። ምን ማለት መሰለ፣ የእግዚአብሔር ይሄ መንፈሱ ቅባቱ ሲመጣ ሁሉም ሰው የሚጠራው ኢየሱስ፣ እኔ የምጠራው ኢየሱስ አንድ አይነት፣ ግን መንፈሱ ልዩነት ያመጣል። የኢየሱስን ስም ኃይለኛና ጉልበታም የሚያደርገው መንፈስ ቅዱስ ነው። አሁን አንዳንዱ እንዲህ ቆይ እሱ የሚጠራው ኢየሱስና እኔ የምጠራው በእውነት አንድ አይነት ነው የምትሉ ሰዎች አንድ አይነት ነው፣ ግን ልዩነቱ ምን መሰላችሁ? በመንፈስ የሚጠራውና በስጋ የሚጠራው አንድ አይደለም። ስለዚህ እንደ እግዚአብሔር ፍቃድ የሆነ ጸሎት ሰማይ ይገባል፣ መልስ ይዞ ይመጣል። ሁለተኛው ደግሞ እንደ እግዚአብሔር ቃል የሆነ ጸሎት ሰማይ ይገባል፣ መልስ ይዞ ይመጣል። ጨብጡትና እንደ እግዚአብሔር ፍቃድ ጸልይ በሉት እስኪ። እንደ እግዚአብሔር ቃል ጸልይ በሉት እስኪ። እዛው ሉቃስ ወንጌል 18 ቁጥር 8 አካባቢ ላይ ምንድን ነው የሚለው?
እላችኋለሁ ፈጥኖ ይፈርድላችኋል።
አዎ።
ነገር ግን የሰው ልጅ በመጣ ጊዜ በምድር እምነት ያገኝ ይሆንን?
አያችሁ፣ እዚህ ጋር በጥያቄ ምልክት ነው ያስቀመጠው። የሰው ልጅ ወደ ምድር በመጣ ጊዜ እምነት ያገኝ ይሆንን? ምን ማለት ነው? ሌላው ጸሎትን ኃይለኛና ጉልበታም የሚያደርገው እምነት ነው። ጨብጡትና በእምነት ብትጸልይ በሉት እስኪ ሰማይ ይገባል በሉት እስኪ መልስ ይዞ ይመጣል በሉት። እንደ እግዚአብሔር ፍቃድ ጸልይ በሉት። እንደ እግዚአብሔር ቃል ጸልይ በሉት።
አንዳንዱ ሲጀምር ባለማመን ነው የሚጀምረው። ሲጀምር አንዳንዱ አሁን ለፈውስ ሊጸልይ እጅ ጭኖ አይፈወስም ግን ልጸልይ ይላል። Already ዘግቶታል እኮ። ራባሻ ማንታ አሜን በሉ ይላል። ዘግቷል እኮ መጀመሪያው ነው። አይፈወስም ብሎ ነው የሚጀምረው። በሁለት ሐሳብ ለሚያነክስ ከእግዚአብሔር አንዳች ነገር እንደማያገኝ ነው። ሌላው አደገኛ ጸሎት፣ ይሄን ተናግሬ ወደ ጸሎት ልግባ። ሌላው አደገኛ ጸሎት በመንፈስ የሆነ ጸሎት ነው። እኔ አንዱ የእኔ ልምምድ ዝም ብሎ አሁን በአእምሮ ብዙ እኔ መጸለይ አልችልም። በአእምሮ እንዲህ አሁን እንደዚህ እንደዚህ ረጅም ሰዓት እኔ መጸለይ የምችለው በልሳን ነው። በልሳን በቀን 10 ሰዓት ጸልይ ብትሉኝ እጸልያለሁ። ቀን ሙሉ ጸልይ ብትሉኝ እጸልያለሁ። 5 ሰዓት ጸልይ ብትሉኝ እጸልያለሁ። ረጅም እኔ ጊዜን ብዙ ጊዜ ተናግሬያችሁ ማላውቀው ሚስጥር አንዱ የኔ ልምምድ የጸሎት ልምምድ ረጅም ሰዓት በልሳን ነው የምናገረው። ምንም በቃ እንደው ድምፄን ሳሰሙ ትራስ አመጣና እንደዚህ አፍኜ እቀጥላለሁ። በቃ ብርድ ልብስ ተከናንቤ በልሳን ነው ምለው። ዳዳዳዳዳዳዳ ልክ ከተወሰነ ደቂቃ በኋላ አይኔ ክፍት ፍት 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 ማለት ይጀምራል። ከዛም የተለያዩ አይነት ሚስጥራቶች ይገለጡልኝ ይጀምራል። ከዛ በኋላ አላቀው ምን እንደምሆን ራሱ አላቅም። የእግዚአብሔር ደመና ቤቱን ይሞላዋል። ከዛ በኋላ ሰዓት ሳይ የለም ሄዷል። ይሄን ያክል ሰዓት ነው እንዴ የጸለይኩት? በኢየሱስ ስም እልና ብድግ እላለሁ። ከዛ በኋላ ምግብ ገና መብላት እጀምራለሁ። ያገኛችሁ ይሄ ንገሩት፣ በመንፈስ መጸለይ አለብህ በሉት እስኪ። ምክንያቱ ምን መሰላችሁ? ይሄ በመንፈስ በልሳን የሆነ ጸሎት እዛ ይኸው ልሳን ውስጥ እግዚአብሔርን ታከብራላችሁ። በልሳኖቻቸውም እግዚአብሔርን ያከብሩ ነበረ ይላል። በልሳን ውስጥ እንደ እግዚአብሔር ፍቃድ ትጸልይ። ልሳኑ እንደ ሳምንት አይታችኋል አይደል? ሳምንት የነበረው ሙሉ አገልግሎታችን ልሳን የመተርጎም ነው። የልሳንን ጉልበት አያችሁ አይደለ? ዝም ብላችሁ እንግዲህ አንዳንዱ ልሳን መጣልኝ ብለህ ተረር ብለህ አውራ። የዘራሃትን ነው የምታወራው። አንድ ጊዜ ነግሬያቸዋለሁ። አንዷ ከ choir መካከል ትለዋለች ትለዋል። ሮጬ ሄጄ አስቆምኳት። አስቆምኩ። Choir conference ተጋብዤ ሄጄ እኮ ነው። በቃ አቃተኝ። ምንድን ነው የሚለው? ከእናቴ ጋር ተጣልቼ እናቴን ደብድቤ ነው የመጣሁት። ከእናቴ ጋር ተጣልቼ እናቴን ደብድቤ ነው። ዝም ብሎ እንደዛ ይላል። ሰው ደግሞ አሜን ይላል። ምስኪን ህዝብ። እንዲህ እንዲህ ስላት አዎ አለች። በይ ልብሱን አውልቂና ሂጂ አንቺ ወደ ቤት ሄደሽ እናትሽን ይቅርታ ጠይቂያት። ሳምንትም ነግሬያቸዋለሁ። አንዷ ጨነቀኝ ማለት የሚታይ ነገር የሚሰማኝ ነገር የለም፣ ግን እስቲ ልሳን አውሪ አልኳት። ልሳን ስታወራ ከእናቴ ይህን ያክል ብር ሰርቄ መጥቼ ከኋላ ኪሴ አስቀምጫለሁ ይላል ልሳኗ። Okay አገኘሁት። ከእናትሽ ይህን ያክል ብር ሰርቀሻል ስል አዎ፣ ብሩ ደግሞ ከኋላ ኪስሽ ነው። አዎ አውጪው መልሼ ለእናትሽ አሁን ንስሐ ግቢ አልኳት። ከዛም ይጨንቀኝ የነበረው ነገር ለቀቀኝ። ምንም እኮ ያየሁት ነገር የለም፣ የሰማሁት ነገር የለም። ልክ ግን ስትናገር ወዲያው ትርጉሙ መጣልኝ ማለት ነው። ልክ መናገር ሲጀምር ምን እንደምትናገር ወዲያው መንፈሳዊ ነገሬ ተከፈተ ማለት ነው። መጀመሪያ ምንም ስላልተከፈተ ሊገባኝ አልቻለም፣ ይጨንቀኝ ነበረ። እሷ ንስሐ መግባት ነበረባት ማለት ነው። ስለዚህ አሁን ብዙዎቻችሁ ዛሬ ይሄ በመንፈስ የመጸለይ የስካሩ ቅባት ያገኛችኋል ማለት። ስለዚህ በልሳን ስትጸልዩ ሌላው የምታደርጉት እንደ እግዚአብሔር ፈቃድ ትጸልያላችሁ፣ ጌታን ታከብራላችሁ። ሌላው የሚገርማችሁ ሰይጣንም ሰውም ሳይገባው ለእግዚአብሔር ሚስጥር ትነግራላችሁ። ልሳን ራሱ በሚስጥር ለእግዚአብሔር መናገር ነው። ትነግረዋለህ። አሁን ሰው አይገባ እያልክ ነው እያልክ ነው እየቀጠልክ ነው አንተ ግን ለካ ሰው በማይገባው መንገድ እንደ እግዚአብሔር ፍቃድ ለእግዚአብሔር የሆነ ነገር ሹክ ብለዋል። ሌላው ራስህ ታንጸዋለህ። ከምድር ይላል ጉም ይወጣ ነበረ፣ መልሶ የምድርን ፊት ያረካ ነበረ ይላል። ስለዚህ ከእናንተው የሚወጣው ልሳን እናንተኑ ደግሞ ያንጻቸዋል። በልሳን እየጸለይክ ስትመጣ ውስጥ እየተነቃቃ እየተነቃቃ እሳት እየሆንክ አሜን በሉ እስቲ። ሌላው ልሳን እሳት ነው። ሲገባም እሳት ነው፣ ሲወጣም እሳት ነው። አንዳንዶቻችሁ ልሳን እያወራችሁ መናፍስትን የሚለይ የክፋትን አሰራር የሚወጋ ልሳን የሚሰጣቸው አሉ።
ስለዚህ አሁን ከዛሬ ጀምሮ እባርካችኋለሁ። በየመንገዱ ስትሄዱ ዝም ብለህ የሆነ ነገር አሁን አይምሮውን በማይሆን ነገር busy አታደርግም። እሳት ይመጣብሃል። ይኸውልህ በልሳን እያወራ ትሄዳለህ ማለት ነው። እባርካችኋለሁ። ይኸው እናቶች፣ ሴቶች ቤት እየወለወላችሁ እንጀራ እየጋገራችሁ ራማንታ ላብራ ይኸውልህ ልሳን እያወራሽ የምትጋግሪው እንጀራ ራሱ የምሬን እኮ ነው የምላችሁ። ቢሮ ስትገቡ፣ ትምህርት ቤት ስትሄዱ የሚገርም ነገር ነው። እኔ ምንም አልፈራም ነበረ ተማሪ በነበርኩ ጊዜ። ድንገት ማለት ነው፣ ድንገት እኮ ነው እየተማርን እንዲህ አድርጉ እያልኳችሁ አይደለም። ድንገት እኔ ድንገት እራባ ብጥብጥ አስተማሪው ቀጥቶ በስመ አብ ወወልድ ወመንፈስ ቅዱስ፣ ተማሪዎች ሁሉ ደንግጠው ከዛ ብየው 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 መጻፌን ቀጥላለሁ። በቃ ከዛ በኋላ ለመዱ፣ ተማሪዎችም ለመዱ፣ አስተማሪዎችም ለመዱ። ግን አሁን አንተ ሆነ ብለህ በአእምሮ ደግሞ እንዲህ ሲል ሰምቻለሁ apostle ብለህ በአእምሮ ከመናገር በፊት ራሱ ላብ ነው የሚመጣው። በአእምሮ ስትናገር ማለት እኔ ድንገት ነው በቃ እሳት ተራራራራራ። አንዳንድ ጊዜ የሚገርም ነው። ከሚያስተምረኝ አስተማሪ አጋንንት አወጣ ነበር። ከሚያስተምረኝ ምንም ተማሪ የተለመደ ነው። በቃ የተለመደ ነው። ክፍል ስገባ ይጮሃል፣ የተለመደ ነው። የሆነ ነገር ምናምን ወደቀ ሲባል ይንኳኳል። ሀብታሙን ፈልገን ነው። ለምን ሰው ወድቋል? የሚገርማችሁ ነገር አስተማሪዎችም ተማሪዎችም ስለለመዱ ኋላ ላይ ልክ እየተማረን እኮ ሲያንኳኩ እንደዚህ እንደዚህ ሰው አስተማሪ ሆነ ትፈልጋለህ ወንድማችን ሀብታሙ ሰው ወድቋል እየተባለ ቶሎ ጸልየና ቶሎ በል እንዳታረፍድ ይሉኝ። እኔ ደግሞ አይ ምናምን የለም ላጥ ብዬ ወጣና ትርስ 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 ይንበረከካል። እጅ ወደ ላይ ወደ ታች ምን ብዬው አሰናብተውና ኮራ ብዬ ኢየሱስ ጌታ ነው። እግዚአብሔር ካንተ ጋር ካለ መኖሩን በስራ አሳየኝ። ዝም ብሎ እግዚአብሔር ከኔ ጋር ነው ፉከራ አይሰራም። አሳየኝ በሆነ ነገር።
ከባርነት ያወጣው፣ ነፃነትን የሰጠው፣ ብርሃንን አብርቶለት ከጨለማ ያወጣው ለእግዚአብሔር።